እየተናገርኩ የነበርኩት የአብይ አህመድ መንግስት፣ thank you, thank you so much ሁላችሁም። Okay, thank you። አሁን ጥሩ ነው ይላሉ። Thank you so much። የአብይ አህመድ መንግስት በቃ ምንድን ነበር እሱ ያለው አንዴ ምርጫውን የጨረባ መንግስት አይደል ነው? የጨረባ መንግስት ነው። የጨረባ መንግስት መሆኑን ማሳያው ደግሞ እንግዲህ እንደገባኝ ከሆነ የጨረባ ማለት የ fake እንደማለት ነው። እንደገባኝ ከሆነ ጨረባ የሚለውን ቃል ለመጀመሪያ የሰማሁት ከአብይ ነው። ከዛ ደግሞ ከጌታቸው ረዳ ሰምቼዋለሁ እንጂ ከዛ በፊት ጨረባን ሰምቼው አላውቅም። ግን እንደገባኝ ከሆነ የጨረባ መንግስት ማለት fake ማለት ነው። በቃ ምንም substance የሌለው፣ እውነትነት የሌለው ማለት ነው። እና የጨረባ መንግስት መሆኑን የሚያስታውቀው ምክር የሚሰጡት፣ ማስጠንቀቂያ የሚሰጡት፣ ምን ማድረግ እንዳለባቸው የሚነግሩት አሜሪካ ሀገር የተቀመጡ የከሰሩ ሁሉ ተጠቅሞ የጣላቸው so called የሚዲያ ወይም ፖለቲከኛች የሚባሉ ናቸው። እና በህይወታቸው ምንም ነገር ስራ ሰርተው የማያውቁ፣ የሁሉም ሁሉም የተጠቀመባቸው፣ ሁሉንም ያገለግሉ፣ ጀርባቸውን ለአገልግሎት ለሁሉ የሰጡ እነሱ ናቸው እንትን የሚሉት። እና የሚሰጠው የነበረው ማስጠንቀቂያ ለአብይ ጃን መዲድን ታደሰ ወረደ ከስራ ሊያባረው፣ ምክንያቱም ረዳ ያስቀኛል እኮ፣ አይ እኩያ ፍለጋ በጣም ነው የሚያስቀኝ፣ በጣም ነው የሚያስቀኝ። ብቻ social media የሚባል መቼም ያመጣው አንዷ ሴትዮ ምን አለችኝ? የዛሬ ስንት ዓመት አሜሪካ ሀገር መጣችን፣ አሜሪካ አንድ አርጌ አለች፣ ሁላችንን አምጥቶ አንድ bench ላይ ያስቀመጠን አለችኝ። Social media መቼም ያልፈጠረው ነገር የለም እና ከቤቱ የማይወጣ፣ ቤት ውስጥ ቁጭ ብሎ የሚውል፣ ግሮሰሪ እንኳን ሄዶ ገዝቶ መምጣት የማይችል ሰው mic ፊት ለፊት ላይ ቆሞ፣ ካሜራ ፊት ለፊት ላይ ቁጭ ብሎ ትዕዛዝ ይሰጣል። ይሄን አድርግ፣ ይሄን አታድርግ ምናምን ይላል። እና generals without soldiers, without army። እና አብይ አህመድ ጃን መዲድን አባረው፣ ቅድም ለተናገረው ንግግር አባረው፣ ታደሰ ወረደ ንገረው፣ አዲስ አበባ እንዳይመጣ አድርገው። በቃ በእነሱ ቤት አዲስ አበባ የኛ ሀገር አይደለችም፣ ኢትዮጵያ የኛ ሀገር አይደለችም። በአብይ አህመድ ፈቃድ አዲስ አበባ የምንገባ የምንወጣ ነው። የሚደንቅ እኮ ነው። እኔ እኮ ኧረ እንደው በጣም አቤት ጆሮዬ ስንቱን ሰማው። መኖር ጥሩ ነው። መኖር ጥሩ ነው። መኖር ጥሩ ነው። የትግራይ ህዝብና የአማራ ህዝቦችም የገጠመው ነገር ይገርመኛል እኮ። በሀገር ግንባታ ላይ ትልቁን አስተዋጽኦ ያደረገው፣ ኢትዮጵያ የምትባለውን ለዚህ generation ያበቃ፣ በቃ ማንም ስራ ፈት፣ ማንም አውደልዳይ ጥርሱን በቅጡ የማይቦርሽ ወጥቶ እንደዚህ አደርግ እያለ ትእዛዝ ይሰጠዋል። እና አስገራሚና አስቂኝ ነው፣ አስደናቂ ነው። በጣም በጣም አስገራሚ ነው። ግን ይሄ ምንድን ነው የሚያሳየው? አብይ አህመድ አማካሪዎቹ ምናምንቴዎች ስለሆኑ። እስኪ አሁን ማን ነው ለመለስ ዜናዊ እንደዚህ አደርግ ብሎ የሚሰጠው? ወይስ ለመንግስቱ ኃይለማርያም ወይንስ ለጃንሆይ? እንደ ኢትዮጵያ ውስጥ የነበሩትን መሪዎችን ያቸውና እንኳን አይደለም እንደነመለስ አይነት አንበሳ ጀግና የሆነ መሪን አይደለም የአንድን company CEO እንኳን ቁጭ ብለህ ይህንን አድርግ ብለህ አታዘውም ማንም አክቲቪስት። እና ያስቀኛል ብቻ። አንደኛ በ mic ፊት፣ በዚህ በካሜራ ፊት ስለተቀመጡ ብቻቸውን ባዶ ቤት they feel like የሆነ powerful ምናምን የሆኑ ነው የሚመስላቸው እና ያስቀኛል፣ በጣም ያስቀኛል፣ በጣም ያስቀኛል። Anyways፣ በአርስቴ ላይ እንደጻፍኩት ባለ ግርማ ሞገሱ ባህላዊው ጀነራል፣ ጀነራል ምግበይ ምርጥ ትግራዋይ ምን አለ የሚል ነው እና ሌላም ይዤላችኋል መጥቻለሁ። ብዙ የሚያስቁኝ ነገሮች ነው ያሉት። አስገራሚ ናቸው፣ ብቻ አስደናቂ። መኖር ጥሩ ነው። መኖር ጥሩ ነው። አየን፣ ብዙ ነገር አየን፣ ብዙ ነገር አስተዋልን። ንጉስ ሰለሞን በዚህ ዘመን ቢኖር የሚለው የነበረው ማለት ነው፣ ከፀሐይ በታች ብዙ ነገሮች ነው ያየው እና ይመረምር ነበር ከፀሐይ በታች ስላያቸው ነገሮች እየተገረመ እየተደነቀ። እና እኛም በዘመናችን ብዙ አየን። በተለይ ይሄ ዘመን የአጭበርባሪዎች ዘመን፣ የነፍሰ ገዳዮች ዘመን፣ የውሸታሞች ዘመን፣ ውሸታሞች ጻድቅ እውነተኛ የሚመስሉበት፣ አጥእ ጻድቅ የሚመስልበት፣ ነፍሰ ገዳይ አዳኝ የሚመስልበት፣ እርኩስ ቅዱስ የሚመስልበት ዘመን በጣም ይገርመኛል፣ ይገርመኛል። በቃ እግዚአብሔር ደግሞ ዝም ስለሚል ነገሮች አንደኛ የጻድቁንም ልብ ማየት ስለሚፈልግ እግዚአብሔር ዝም ይላል እና ኃጢአተኛው እጅግ ከፍ እያለ እየገነነ እየደመቀ መሄድ ይመስለዋል። ይገርመኛል። እና ሌላ ይዤላችሁ የቀረብኩት ሰሞኑን የኛ ሚዲያ በተለያየ ጊዜ እየወጣ የሚያቀርበው በተለይ እነዚህ የተደፈሩ ሴቶች ግፍ የተፈጸመባቸው እነሱን ጉዳይ በሚመለከት በበጎ አድራጎት ድርጅት ስም የዘረፋ organization ትግራይ ላይ ተቋቁሞ basically የማፊያ group ማለት ነው። የ victim ኦችን pain እየሸጠ ገንዘብ የሚያተርፍ organization ህውየት ብሎ ራሱን የሚጠራ፣ ህውየት ሳይሆን እኔ ህማማት ነው መባል ያለበት ወይም ድውያት ድውያት ነው መባል ያለበት። እና የድውያት organization ጀማሪ ዛሬ አንድ የነሱ የብልጽግና ሚዲያ ላይ መጥታ interview አድርጋለች እና የአይጥ ምስክር ድንቢጥ አሉ። በጣም ያሳቀኝ። እኛ ጋር ገንዘብ ለመለመን ሲባል መታ ነበረ። ታዲያ አሁን ለምን አልመጣችም? እኛን እናደለ ያንን ጥያቄ ጠየቅነው። ነይ እንጠይቀሽ ብለናታል። ገንዘብ ለመለመን፣ እርዳታ ለመጠየቅ፣ የዳያስፖራውን ኪስ ገልብጦ ለመሄድ ግን ሚዲያችን ላይ መታ ነበረ እና ዛሬ የውሸት ፕሮፓጋንዳ በማሰራጨት፣ ምንም አይነት እውነት የሌለው ነገር በመናገር፣ ከእውቀት የጸዳ፣ ከጥበብ የጸዳ፣ ከምንም ነገር ከመልካም ነገር የጸዳ ምንድን መልከ ጥፉ በልበስ የሚደግፉ አክሱማውያን የሚባል ሚዲያ ላይ መጥታ የአቦን መገበሪያ የበላ ይለፈልፋል አሉ፣ ምነውን ያለፈልፍ እንዳለ በራሷ አንደበት እኛ የከሰስነውን ወይም እኛ የጠቆምነውን ወንጀል አምና ሄዳለች እና እሱንም አቀርብላችኋለሁ። ስላስደነቀኝ በጣም ያስደነቀኝ። እኔ ብዙ ጊዜ ደጋግሜ ስለ ራሴ ሚዲያ ማውራው ያልተረጋገጠ ነገር ይዤ አልመጣም። በምንም ነገር በስሜት አልመጣም። ያው በስሜት የፖለቲካ አጀንዳ ያላቸው ተለቅ ያለ ገንዘብ ተከፍሏቸው ብላናለች። እንደሷ ስለምንመስላት ነው። ህሊና የሚባል አንዳንዶች ለህሊና እንደሚሰሩ አላወቀችም። እና የእኛ ሚዲያ የሆነ ነገር ይዞ ከመጣ እውነትነት ያለው ነገር ነው ይዞ የምንመጣ። አሉባልታ ይዘን አንመጣም። False ውሸት ክስ ይዘን አንመጣም። ያልተረጋገጠ መሰረት የሌለው ነገር አናመጣም። ከሁሉ በላይ ተጠያቂነታችን በእግዚአብሔር ፊት ስለሆነ ሰው ለሚናገረው ለእያንዳንዱ ነገር በእግዚአብሔር ፊት ስለሚጠየቅ የኛ ሚዲያ ለሚያደርገው ነገር በሙሉ የሚገባውን assignment ሰርቶ ያመነበትን ከእውነት ጋራ እውነትና እውነት የሆኑ ነገር ነው ይዞላችሁ የሚመጣው። Exactly እኛ ያልነውን ዛሬ በገዛ አንደበቷ መጥታ አምና ሂዳለች። እሱን አመጣላችኋለሁ። ከዛ በፊት ግን ወደ ባለግርማው ጀነራል፣ ባለግርማ ሞገሱ ጀነራል፣ ወደ ጀነራል ምግበይ ንግግር ውሰዳችሁ። በጣም ነው ያስገረመኝ። እንግዲህ ሰሞኑን አይታችኋል። ብሔራዊ አንድነት የሚባል ስብሰባ ትግራይ ላይ ሲያደርጉ ሰንብተው finally I think ትናንትና ይመስለኛል ወደ 3000 ወይም ከ3000 በላይ የተለያየ ማህበረሰብን የሚወክሉ ተሰብስበው ያው ዳቦ ሲቆርሱ፣ ከዛ ሲጨፍሩ፣ ከዛ ሲናገሩ አይተናቸዋል። እና ብዙ አይነት ንግግሮች ተነግረዋል። እዛ ቦታ ላይ ብዙ ነገሮች ተብለዋል። እኔን ግን በጣም ያስደነቀኝ ያው በተከታታይ የትግራይን ጀነራሎች ሳቀርብላችሁ ሰንብቻለሁ። ጀነራል ማሾን አምጥተንላችሁ ነበር ማለት በንግግራቸው ነው። ከሳቸው ቀጥሎ ወድም ቤቴ፣ ከወድም ቤቴ ጆን መጅድ፣ አሁን ደግሞ ጀነራል ምግበይ እና የጀነራል ምግበይን ደግሞ ይዘንላችሁ መጥተናል። እነዚህ ጀነራሎች በእሳት የተፈተኑ ናቸው። በባሩድ የተፈተኑ፣ በድሮን የተፈተኑ፣ በሮኬት የተፈተኑ፣ በሚግ የተፈተኑ፣ በመቶ ሺህ በሚቆጠር በ flood በሚያደርግ ሰራዊት፣ international ሰራዊት ገጥሟቸው ተፈትነው ያሸነፉ ናቸው እና በጣም ብዙ ሚስጥር ነው ያወጡት። ባለፈው ጀነራል ማሾ አውጥተው ያልነገሩን ጉድ የለም። ምን happen እንዳደረገ፣ ምን እንደተሰራ፣ ይሄ ራሱ የብረታ ብረት ሽያጭ፣ የወርቅ ሽያጭ፣ የምናምን ሽያጭ የሚባለው እነሱ አጣርተው እንዳለ ለጌታቸው ሰጥተው ጌታቸው ግን አፍኖ እንደያዘው፣ ምክንያቱም እዛ ውስጥ እንዳለ የተሳተፉ ጓደኞቹ ስለሆነ፣ የእሱ ጓደኞች የሚጠየቁበት ስለሆነ ታፍኖ እንደያዘው፣ ከዛ በኋላ ያንን ለማጥፋት ደግሞ የጀነራሎችን ስም በማጥቆር ከሰራዊቱ ጋር ለመነጠል እንዴት እንደሞከሩ፣ ከዛ ጀነራሎቹን በወርቅ በምናምን እያለ even የጻድቃን እንደ እኛ እኮ ነው ያዳናቸው ስንት ሰራዊት ሰብረን ምናምን በቃ ብዙ ሚስጥሮች ነው ጀነራል ማሾ ያወጡት ከ humor ጋር ከቀልድ ጋር በጣም በለዛ የተሞላበት እጅግ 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 በቃ beautiful በሆነ way እንዴት አድርገው እንደገለጡልን አይተናል። ከዛ ቀጥሎ ደግሞ ጀነራል ወድም ቤቴ አስገራሚ ነገር ነው ያወጡት። በጣም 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 ብዙ ሚስጥር ነው ወድም ቤቴ ራሱ ያወጡት መጥተው የሚገርም ነው። በዛ ሁሉ ጊዜ ድምፃቸውን አጥፍተው በትዕግስት፣ በልበሰፊነት፣ በልብ ነው በማስተዋል፣ በጥበብ ነበር ነገሮችን የሚያዩት የነበር።
ወድም ቤቴ ደግሞ በቀደም አምጥተናቸው ሰምታችኋቸው ያላወጡት ያልተናገሩት ነገር የለም። ከዛ ጃን መዲድ ደግሞ በቀደም ጃን መዲድም ጀነራል ጃን መዲድ ያላወጡት ነገር የለም። እነዚህ ጀነራሎች የሚያስገርመኝ fearless ናቸው። ምንም አይነት የሚፈሩት ነገር የላቸው። ግንባራቸው እንደ ባልጩት ድንጋይ ነው። በቃ የቆረጡ የጨከኑ ናቸው። በጣም integrity ያላቸው፣ ስነ ስርዓት አላቸው፣ አክብሮት አላቸው። Moral standard ኣቸው ከፍ ያለ ነው። እውቀታቸው የላቀ ነው። ትህትናቸው፣ ማስተዋላቸው፣ ስነ ስርዓታቸው፣ ግርማ ሞገሳቸው በጣም ነው የሚያስገርመኝ። እና ጃን መዲድ በቀደም ምን አሉ? ሰራዊቱ ለአንዱ ምንድን ነው የሚባለው ለአንድ ፓርቲ ወገነ ብለው ይሉናል እና የአፋሩ ይሄ ሀራ መሬት ላይ የተቀመጠው ሰራዊቱ በወሰደው እርምጃ ነው፣ በዛ አኩርፎ ነው ወይም በሱ ተናዶ ነው አፋር የገቡ ይላሉ። ውሸት ነው። እኛ ገና ውሳኔ ከማድረጋችን በፊት አፋር ላይ ስልጠና ጀምረዋል። ገና ገና ከመጀመሪያው አፋር ላይ ስልጠና ጀምረዋል ብለው በጣም ብዙ ነገር ነው ያወጡና የሚፈሩት ነገር የለም። ምንድን ነው? የምን ማባበል ነው? የምን መደበላለቅ ነው? እኛ ጠላታችን አንድና አንድ ነው፣ ብልጽግና ነው። የብልጽግናም ጠላቱ እኛ ነን። ማጥፋት የሚፈልገው እኛን ነው። ጭልፋ አይደለም፣ ፋኖ አይደለም፣ ኦላ አይደለም፣ ኤርትራ አይደለም፣ ባህር አይደለም፣ እኛ ነን ጠላቶቹ ብለው ግን ኤርትራ ብቻ ሳይሆን እኛ ብቻ ሳንሆን ጠላቶቹ ውስጣችንም እኛ የኛ ውስጣችንም ያሉ የእኛ ጠላት የራሳችን ሰዎች ናቸው። እኛ ውስጥም ያለ ጠላቶች አሉ ብሎ በሚገርም አይነት በጣም boldness በሆነ imagine ቆመው ነው የተናገሩት። የሚያነቡት ነገር የለ፣ teleprompter ፊት ለፊታቸው ላይ እያነበበ ተጽፎ ተሰጥቶታል። በቃሏቸው ነበረ። ጀነራል ጃን መዲድ በቃሉ ነበር። እነ ጀነራል ማሾ በቃላቸው ነበር። እነ ወድም ቤቴ እንደዛው እንደ ብርሃኑ ጁላ ፊት ለፊቱ ላይ እንኳን ተቀርቦለት እየጮህ አይደለም የሚናገረው፣ እንደዛ ግርማ ሞገስ የሌለው፣ መልኩ የከሰረ የሚመስል፣ መልኩ የከሰረ፣ ንግግሩ የከሰረ፣ ማዕረግ የለው፣ ለዛ የለው፣ ሞገስ የለው፣ ጥበብ የለው፣ እውቀት የለው፣ ማስተዋል የሌለበት አይነት አይደለም። አቀራረባቸው፣ ስርዓታቸው፣ ትህትናቸው፣ ዲስፕሊናቸው አስገራሚ በሆነ እና ዛሬ ደግሞ ወደ ማነው ጀነራል ምግበይ እዛው በተቀመጠበት ነው፣ ተጽፎ የተሰጠው ነገር የለው፣ ምን ያለው ነገር የለ፣ በቃሉ ነበር። ጆሲ is my favorite። ሁላችሁም favorite ኦች ናቸው፣ ግን ጆሲ በጣም ማረሳው ቀልድ ንግግሮች አሉት። በጣም ማረሳው፣ ወደ ነጥብ እመለሳለሁ እና በጣም ነው የሚያስቀኝ። እንደውም ጠይቄዋለሁ። I think ደውሎልኝ ለምንድን ነው ወይዘሮ ክንደያ ብለህ ያልከው? I'm just curious ብዬ ጠይቄው ሳስረዳኝ የበለጠን ያሳቀኝ እና that's why ሲመጣ ያሳየሁት። ስለዚህ ወድም በይ ማን ነው ጀነራል ምግበይ ቁጭ ብሎ ወንበር ላይ ነው። This is just amaze ነው የሚያደርገው። አስቡት፣ በዛች ቁጭ ብሎ የተጻፈ ነገር እያነበበ አይደለም ምናምን እንዴት አድርጎ እንደበታተነው። እነዚህ እኮ የፖለቲካ እውቀት አላቸው፣ የ military እውቀት አላቸው፣ የባህል እውቀት አላቸው፣ የሃይማኖት እውቀት አላቸው፣ ስነልቦና highly educated ናቸው። ግን አክብሩኝ፣ ሸልሙኝ፣ ሞግሱኝ አይሉም። ጀነራል ተብሎ እንዲጠሩም አይፈልጉም። ታጋይ ነን ነው የሚሉት፣ ታጋይ ነን። እና ጀነራል ምግበይ ቅድም ሲናገር በጣም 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 ያስደነቀኝ ሞገሳቸው፣ ሲጨፍር አይታችሁታል። በቃ free spirit፣ በቃ ነፍሱን ጥሎ ነው የሚጨፍረው። በቃ ምንም እኮ የምትፈራው ነገር ከሌለ፣ የሚያስሸማቅቅህ ነገር ከሌለ፣ conscience ህ ላይ የሚከስ እንደነ ብርሃኑ ጁላ ደም አፍሳሽ፣ ሀገርን የሸጥክ፣ ንጹሐንን የጨፈጨፍክ፣ ኢትዮጵያን በአንተ ኢታማዦር ሹም በሆንክበት ጊዜ ኢትዮጵያ ፈረሰች፣ ኢትዮጵያኖች ተገደሉ፣ ኢትዮጵያ በኤርትራ ተወረረች፣ በሱዳን ተወረረች፣ ሀገሪቱን ጉስቁልና ውስጥ ከተትካት፣ ሰራዊቱ እንዳለ አመድ አደረግከው የሚል ያ የህሊና ወቀሳ ስለሌለባቸው በነፃነት ነው የሚጨፍሩት። እና ጀነራል ምግበይ ከተናገሩ ውስጥ አለፍ አለፍ አድርጌ አሳያችሁና የ crime ሟ queen፣ የ crime ሟ የወንጀሏ ንግስት ያደረገችውን interview ደግሞ አሳያችኋለሁ። በጣም ነው ያስገረመኝ የጀነራል ምግበይ ራሱ አለባበሱ፣ ወንድ ነው በቃ ብሎ ሰውነቱ ራሱ ጥሩ firm የሆነ exercise የሚያደርጉ ናቸው። እነዚህ ዝም ብለው እንደነ ብርሃኑ ጁላ ጫት ሲቅሙ፣ ሲጋራ ሲያጨሱ፣ ሐሺሽ ሲስቡ፣ ቁርጥና ጥሬ ስጋ ሲበሉ አይደለም የሚውሉት ነው። የሚማረክ ሰራዊት ሲያሰለጥኑ፣ ሂዶ ሴት የሚደፍር ሰራዊት፣ እናት ሀገርን የሚወር፣ ንጹሐንን የሚጨፈጭፍ፣ ያልታጠቁትን ንጹሐንን ቤት ለቤት እየገባ ህፃናትን የሚገድል ሰራዊት አይደለም የሚያሰለጥኑት።
Moral standard ያለው፣ ጀግና የሆነ፣ well mannered, well disciplined የሆነ፣ በነገር ሁሉ በእውቀትና በጥበብ የተሞላን ሰራዊት፣ በህሊና የተሞላን ሰራዊት የሚያሰለጥኑ ናቸው እና so beautiful። ላሳያችሁ የጀነራል ምግበይ ንግግር።
እና ምናልባሽ እውን ድሕሪ መኸተ ከምዚ ዓይነት መድረኽ ኣይነበረን ብዝተፈላለየ መንገዲ ተዘይኮይኑ። ሶ ኩላህና ካብ ደቡብ፣ ካብ ምብራቕ፣ ካብ ማእኸል ናይ መንግስቲ ኣካላት፣ ናይ ውድብ ህወሓት ኣመራርሓን ኣባላትን ናይ ፀጥታ ኣካላት ብምሉእና ብሓደ ምርካብ፣ እዚ ሕጂ ዘሎ ጉዳይ
By the way፣ እች ከጎኑ ቁጭ ብላ ያለችው ሴት ማን ናት ብዬ ጠየቅኩ። ሊያ ናት አሉ። She is so beautiful, my goodness። ሊያ ናት እች አሉኝ። እውነት ነው፣ ልክ ነኝ? እንደዛ ብለው ነው የነገሩ። ሊያ ካሳች ናት ብለው ነው የነገሩ። She is so beautiful። የማይገባኝ ነገር እነ ጌታቸው የሚባሉት ጉጅሌ ድህረት፣ አሮጊታት፣ አዛውንቶች፣ ሽማግሌዎች የሚሉን እኔ እኮ በጣም ነው የሚያስቀኝ። እቺ ገና አንድ ፍሬ ቦቅቅላ ነች እንዴ! So beautiful, young and beautiful and vibrant። እንግዲህ የምንድን የሚባለው የስራ አስፈጻሚ አባል ናት ወይም አካል ናት የሚባለው። Look at her። ሽማግሌ ናቸው የሚሉ አማኑኤልን ተመልከቱት እንዴት እንደሚያምር፣ አረብ ነው የሚመስል፣ ግርማ ሞገሱ፣ ወጣት ነው ገና ጎረምሳ። Just I don't understand እነ ጌታቸው ምን እንደሚያወሩ። እኔ only አስቀያሚ ሰው ያየሁት ጌታቸው ነው። ሆዱ ሰፊ፣ ሆዱ ምንም፣ ሸሚዙ በስነ ስርዓት የማይታጠፍ፣ ኳሌታው የማይታጠፍ። ኧረ በጣም ያሳቀኝ።
ጉዳይ ንኩላህና ኣገዲሱና፣ ሓቢርና ተሰባሲብና መጻኢ ሕሉፍ ገምጊምና ሕዘበ የለና ኢልና መጻኢ ጉዕዞና ክንትልም ከምዚ ምትእኽኻብ ክብሪ ዝግብኦ መድረኽ እዩ።
እንግዲህ አስቦ እያነበበ አይደለም እየተናገረ ያለው። ይሄ ኑሯቸው ነው። በቃ ኑሯቸውን ነው የሚተርኩት። ተጽፎ ተሰጥቷቸው memorize አድርገው እንደዚህ የአብይ አህመድ ካድሬም ሆነ ባለስልጣን ካቢኔ አባላት ተጽፎ ተሰጥቶት ነው የሚያነበው። ከተጻፈችው ውጭ እልፍ ማለት አይችልም። እሱንም የተጻፈችውንም በስንት እያደበላለቁ ነው። ተመልከቱት። ይሄ አንድ የተጻፈ ነገር የለውም፣ በቃሉ ነው። ምክንያቱም ህይወታቸውን ነው የሚተርኩት፣ ያመኑት የሚኖሩትን ነገር ነው የሚተርኩት። That's the difference በአብይ አህመድ ጀነራሎች እና በአብይ አህመድ fake ጀነራሎች እና በእነዚህ በእውነተኛ ጀነራሎች መካከል ያለው ልዩነት ይሄ ነው።
ምናልባሽ ንህዝቢ ትግራይ እውን ሓደ ዓብዪ ደስታ ዝፈጥር እዩ ዝብል እምነት ኣለኒ።
ምንድን ነው የሚለው? ከመከተ ጦርነት በኋላ፣ ከዚህ ከ genocidal ኡ ጦርነት፣ ከመከትነው ጦርነት በኋላ ይሄ ነው ለመጀመሪያ ጊዜ ትልቁ የብሔራዊ አንድነት ወይም እንደዚያ ትልቅ ስብሰባ ስናደርግ ይሄ የመጀመሪያችን ጊዜ ነው። ይህን ደግሞ እንዲሆን ሰራዊታችን፣ የጊዜያዊ አስተዳደሩ፣ የ TPLF እና የትግራይ ህዝብ ባደረገው ትግል ነው እንደዚህ ያለ ትልቅ እርስ በርስ ተሰባስቦ የመነጋገር፣ የመመካከር፣ አንድነታችን restore የማድረግ ስብሰባ ያደረግነው ነው። ቃል በቃል ሳይሆን የምተረጉምላችሁ ያለሁት አሁን ያልኳችሁ general idea ው ነው። በኋላ ምን ይላሉ? ማርያም ትግርኛው አይገባሽም ይሉኛል። እነሱ የሚፈልጉኝ word by word እንድተረጉም ነው። Sometimes I do that, word by word ተረጉማለሁ። አሁን ግን general idea ው የሚለው ያለው ግን ይህንን ነው።
ስለዚ ክብሪ ይሃበለይ ይብል፣ ነቲ መድረኽ ብምሉእ ክብሪ ይሃበለይ። ወፍሪ ብሄራዊ ሓድነት ባዕሉ ነዚ መሪፅኩም ነዚ ዘዳለኹም ብፆትና እውን ክብሪ ይሃበለይ።
ይህንን ብሔራዊ አንድነትን ያዘጋጃችሁት ጓዶቻችን በሙሉ አመሰግናለሁ፣ ክብር ይስጥልኝ። አሁን እያለ ያለው ይህንን ያዘጋጁትን፣ ይህንን የመሰለ ደማቅ የሆነ ፕሮግራም ብሔራዊ አንድነት ብለው የሚጠሩትን ያዘጋጁትን ኮሚቴዎችን ነው እያመሰገነ ያለው።
ባዕሉ እቲ ኣመራርፃ ወፍሪ ብሄራዊ ሓድነት ህዝቢ ትግራይ ብጣዕሚ ትኽክለኛ ገላፂ ካብዚ እየ ዝጅምር። ትኽክል።
ምን ተብሎ እንደሚጠራ ሰማችሁት? የትግራይ ብሔራዊ አንድነት ዘመቻ ነው የሚባለው። ወፍሪ ብሔራዊ አንድነት ትግራይ፣ የትግራይ የብሔራዊ አንድነት ዘመቻ፣ ልክ እንደ ዘመቻ አሉላ እንደሚባለው ይሄ ደግሞ የትግራይ ብሔራዊ አንድነት ዘመቻ፣ ዘመቻ ላይ ነው የሰነበቱት ሰሞኑ።
ከምዚ እንትንኮን ከለና እዩ ዘምሕረልና።
እንደዚህ ስንሆን ነው የሚያምርብን፣ አንድነታችን ነው የሚያምርብን።
ክንገብሮ ከ ኣለና።
ልናረገው ደግሞ ይገባናል።
መማረፂ ስኢና ዘይኮነስ ትኽክል ስለ ዝኾነ።
አማራጭ ስላጣን ሳይሆን ትክክል ስለሆነ ነው። በቀደም ጃን መዲድ ምን አለ? መከራ ሲመጣ አንድ ይሆናሉ ይሉናል። እኛ ግን መከራ ሲመጣ ሳይሆን አንድ የምንሆነው ማንም ትግራዋይ በሉዓላዊነቱ ስለማይደራደር ነው፣ በማንነቱ ስለማይደራደር ነው ይል ነበር። ይሄኛው ደግሞ አማራጭ ስለሌለን ሳይሆን ትክክለኛው ይሄ ስለሆነ ነው አንድ የምንሆነው።
መማረፂ ስኢና ኣይኮንና ንተኣኻኸብ ዘለና ኢለ እየ ዝኣምን።
አማራጭ ስላጣን አይደለም የምንሰባሰብ ያለ ነው።
ትኽክል ስለ ዝኾነ እዩ።
ትክክል ስለሆነ ነው። ይሄ ነው ትክክሉ።
ኣብ ታሪኽና ከም ህዝቢ ብዙሕ ውፃእ ውረድ ኣሕሊፍና ኢና።
እንደ ህዝብ ታሪካችን ብዙ ውጣ ውረዶችን አሳልፈናል።
ሓደ ክንኮን ከለና ተኣምር ንፈጥር።
አንድ ስንሆን ተአምር እንፈጥራለን።
ዝተፈላለየ ውሽጣዊ ፀገም ክገጥመና ከሎ ከዓ ናብ ሽግር ንወድቕ።
የተለያየ ውስጣዊ ችግር ሲገጥመን ደግሞ ችግር ላይ እንወድቃለን።
ብጣዕሚ ሃፍታም እዩ ህዝቢ ትግራይ ኢለ እየ ዝኣምን።
የትግራይ ህዝብ በጣም ሀብታም ነው ብዬ ነው የማምነው።
እቲ ብታሪክ ሕፅር ኣቢልካ ደብረፅዮን ካብ ቀደም ጀሚሩ፣ ካብ ኣክሱም ጀሚሩ፣ እቲ ብድሕሪኡ ዝነበረ ናይ ኣፄ ዮሃንስ እውን ዘልዐልካዮ ፅቡቅ እዩ። ክንመሃረሉ ኣለና፣ ክንመራመር ኣለና። ምሁራትና እውን ኣብዚ ነጢፍኩም ብደንብ ብዝተወደበ መንገዲ ንህዝቢ ትግራይ ክተምህሩ ኣለኩም ኢለ እየ ዝኣምን። ግን ሕዚ ዘለና ወለዶ ብደንብ እንፈልጦ ናይ ዝሓለፈ ናይ ዕጥቂ ቃልሲ ኣሎ። ሓደ ስለ ዝኾነ ዝተጀመረ እኮ ኣብ ኣስገደ እዩ፣ ዝተወደአ ግን ኣብ ኣዲስ ኣበባ እዩ።
የመጀመሪያው ጦርነት የተጀመረው አስገደ ነው፣ ያለቀው ግን አዲስ አበባ ነው።
ሓደ ስለ ዝኾንና፣ ስለተቓለስና፣ ከተማ፣ ገጠር፣ ምሁር፣ በቲ ሻው እዋን ዝነበረ ዓቕሚ ዘላቶ
አንድ ሆነን ስለታገልን ከተማ፣ ገጠር፣ ሁላችን አንድ ሆነን አሁንም ይሄ ነው የሚሆነው። አስገለ ላይ የተጀመረው አዲስ አበባ እንዳለቀው አብይ አህመድ አሁን በሚያደርገው መነካካት ትንኮሳ አሁን የሚጀመረው ጦርነት የሚያልቀው አዲስ አበባ ነው።
በዓል ሃፍቲ ኤርትራ ጋሻ እዩ ተተባሂሉ ኣብ ትግራይ ክቡር እዩ።
ትግራይ ውስጥ በባህላችን እንግዳ ነው ከተባለ፣ ኦሮሞ ነው፣ አማራ ነው፣ ኤርትራዊ ነው ከተባለ ትግራይ ውስጥ የተከበረ ነው። በባህላችን ክቡር ነው።
ያውም ተጋሩ መኽበርቲ እዩ ንኻሊእ።
ተጋሩ አክባሪዎች ነን፣ ሰው አክባሪ ነን።
እዚ እዩ መንነትና።
ይሄ ነው ማንነታችን።
ስለዚ ህዝቢ ትግራይ ንኻሊእ ወሪርና ኣይንፈልጥን፣ ብዙሕ ግዜ ዝፍለጥ እዩ።
የትግራይ ህዝብ ማንንም ወሮ አያውቅም በታሪካችን።
ንብሄራዊ ክብርናን መሰላትናን ግን ኣብ ታሪክ እውን ተቓሊስና ኢና።
ለማንነታችንና ለሉዓላዊነታችን ግን በታሪካችንም ታግለናል፣ አሁንም እንታገላለን።
ኣብዚ ቀረባ እዋን 17 ዓመት እውን ኣረጋጊፅና ኢና። ናይ ቀረባ ተመክሮ መናእሰይ ኣሕዋተይ ዘለኹም ከዓ ክትርድእዎ፣ ኣብዛ ቀረባ እዋን እውን እኮ በቃ ምንም ኣይነበረናን፣ ትሕቲ 10,000።
ሰማችሁ እዚህ ጋር የወጣው ሚስጥር? አሁን ራሱ በቅርቡ ባደረግነው ጦርነት ሰራዊት አልነበረንም። ከ10,000 በታች ሚሊሻ ነው የነበረን። ትዝ ይላችኋል፣ 250,000 ሰራዊት አላቸው የትግራይ እየተባለ ሲነገር ዶክተር ደብረጽዮን የሆነ ጊዜ ላይ ሲጠየቅ ከ10,000 በላይ ነው ያለን ሲል ነው፣ ይኸው ሚስጥሩን አወጣው። ይዘን የቆየነው ሰራዊት ከ10,000 በታች ነው። ከ10,000 በታች ሚሊሻ ነው ይዘው አብይ አህመድ በመቶ ሺህ የሚቆጠር ሰራዊት ይዞ የገባባቸው። ታሪካቸውን ተመልከቱት፣ ጀግንነታቸውን ተመልከቱት። ከ10,000 በታች የሆነ ሰራዊት ይዘህ የጎረቤት ሀገር ሰራዊት ወደ 46 ብርጌድ አስገብተህ የአረብ ድሮኖች፣ የቱርክ ድሮኖች፣ የቻይና ድሮኖች፣ የኢራን ድሮኖች አምጥተህ የሶማሌ ሳይቀር ወታደር አስገብተህ የኢትዮጵያ በመላው ኢትዮጵያ ያለ የብሔር ብሔረሰቦች የኢትዮጵያ መከላከያ ሰራዊት even internationally peace keeper peacemaker የነበሩትን ሁሉ አምጥተህ 9,000 ሚሊሻ ይዞ የቆየን አነስተኛ የምትባለውን ክልል ገጥሞ ተመልከቱት። እነዚህ ጀነራሎች ታሪክ ሰርተው ገልብጠው የአብይ አህመድን ተንቤን ላይ ነው የቀረው አለ እኮ። ተንቤን ውስጥ የገባው ሰራዊት ተንቤን ውስጥ ነው የቀረዋል። አብይ አህመድ ያስገባው ሰራዊት በሙሉ ትግራይ ውስጥ ቀርቶ የጠላቶቻቸውን ጠመንጃ ማርከው ጠላቶቻቸውን ማርከው ለትግራይ ህዝብ ቅሬታ አስቀምጠውለት ይኸው ዛሬ በእንዲህ አይነት ክብር አሉ። ለዚህ ነው ሲጨፍሩ ልብሳቸውን ጥለው የሚጨፍሩ፣ ምክንያቱም ያሰሩት ጀግንነት ነው። ለዚህ ነው እነሱ በተናገሩ ቁጥር ምድርና ሰማይ የምትነዋወጠው። እነሱ በተናገሩ ቁጥር ምድሯ ሼክ ታደርጋለች። ብልጽግና አብይ አህመድ ሁሌ ወባ እየተነሳበት ይላል። እነሱ በተናገሩ ቁጥር የሚገባበት ነው የሚጠፋው። ስለዚህ ጠዋትና ማታ የሚያስበው እንዴት አድርጎ እነዚህ እንደሚገድል ነው። እነዚህ እንዴት አድርጎ ከምድረ ገጽ እንደሚያጠፋ ነው። ለምን ያንን ሁሉ ሰራዊት በጦሩ ብዛት ተመክቶ በጦር መሳሪያው ተማምኖ አንዱን ከ situation room ሁኜ እመራዋለሁ እያለ እነዚህ ባህላዊ ጀነራሎች በባህላዊ መንገድ የእሱን ሰራዊት አመድ አድርገው የትግራይን ህልውና አስከብረው ይኸው ዛሬ በክብር ተቀምጠው አንገታቸውን ቀና አድርገው ይናገራሉ። ግን ይዘውት የጠበቁት ሰራዊት ግን 9000 ሚሊሻ ነው።
ዝዓጥቀ ምልሻን ልዩ ሃይልን ሒዝና ፈቆድኡ ተበታቲንና ዝነበርና ተጋሩ ንብሄራዊ ክብርናን መንነትናን ተኣኪብና።
9000 ሚሊሻ ይዘን፣ የታጠቀ ሚሊሻ በየቦታው ተበታትነን የነበረን፣ ለሉዓላዊነታችን ግን ተደራጅተን ታግለን የብልጽግናን ሰራዊት ቀጥቅጠን ህልውናችንን አስከብረን እንኖራለን። 1 ሚሊዮን ህዝብ ጨርሳችሁ ይላል። ኖ፣ 1 ሚሊዮን ህዝብ የጨረሰው አብይ አህመድ ነው። 1 ሚሊዮን ህዝብ ገብቶ የጨረሰው አብይ አህመድ ነው። በ1 ሚሊዮን ህዝብ የሚጠየቀው አብይና ከአብይ ጋር ያሉት ናቸው።
ለይትን ቀትርን ኣብ ኩሉ ቁሸት ትግራይ ባዕሉ ንባዕሉ እንዳሰልጠነ ተወዲብና ተዓጢቕና።
አያችሁ፣ በየቁሸቱ፣ በየጉራንጉሩ፣ በየወረዳው፣ በየአውራጃው የትግራይ ወጣት በቃ በራሱ በራሱ እየሰለጠነ፣ ይገርማል እኮ፣ በዚሁ ይሰለጥናሉ፣ በዚሁ ይዋጋሉ። ሁለቱን ባንዴ ነበር የሚያደርጉት፣ እየሰለጠኑ እየተዋጉ። የት ነው የመሰልጠኛ ቦታ ያገኙት? እኔ ሁሌ የሚያስደንቀኝ እሱ ነው። ምክንያቱም አንዴ በሪሁ እኔ ፕሮግራም ላይ መጥቶ ሲናገር ትግራይ ጠበበችብን አለ። ትግራይ ምድር ላይ እግራችን ማስቀመጫ ቦታ አጣን። ጠላት በሁሉም ቦታ ላይ ትግራይ ላይ ተሰማራ አለ። ከዛ የተነሳ ወደ አገው ክልል ወደ ወርቀ ዲኖ ሄድን አለ። ኢማጂን፣ ትግራይ ውስጥ መተንፈሻ የሌለበት የብልጽግና ሰራዊት እንደ ጉንዳን ምድሪቱን ፈሶ ወሯት፣ የሻቢያ ሰራዊት ምድሪቱን ወሯት። የቱ ጋር ነበር የሚያሰለጥኑት? ይህ አስደናቂ አይደለም? ይህ አስገራሚ አይደለም? ይሄ እኮ በቃ ለትውልድ ትውልድ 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 የሚነገር ታሪክ እኮ ነው። አስገራሚ ታሪክ እኮ ነው። አሁን አብይ አህመድ ንጉስ ነኝ ይላል። አሁን አብይ አህመድ ፕሬዚደንት፣ ጠቅላይ ሚኒስትር ነኝ ይላል። እኔ እሱን ቢያደርገኝ ከስልጣኔ ነበር የምወርደው። አሁን አብይ አህመድ ወንድ ነው። አሁን አብይ አህመድ መሪ ነው። አስገራሚ እኮ ነው። ለዚህ ነው እነዚህም ባያቸው ቁጥር ጥርሱን ያንገጫግጭባቸዋል። እነዚህም ባየ ቁጥር፣ ኃጢአተኛ ጻድቁን ባየ ጊዜ ጥርሱን ያንገጫግጭበታል፣ እግዚአብሔር ግን በሰማይ ሆኖ ይስቅበታል ይላል። እነዚህም ባየ ቁጥር ጥርሱን ያንገጫግጫል አብይ አህመድ።
ነንባዕልና ተሓጋጊዝና ተመኻኺርና። እዋ ተዓንቶ ብጀኖሳይድ ደቅና ዝቐተሉ፣ ኣቦታትናን ኣዴታትናን ዝደፈሩ፣ ሃፍትና ዝወረሱ እኮ ኦልሞስት ብዘይምግናን እኮ ኣብ መሬት ትግራይ ቀቲልና ኣቕሪናዮም ኢና። እዚኣ እውን ከይንርስዕ።
ሰማችሁት? በቤተሰቦቻችን ላይ ጀኖሳይድ የፈጸሙ፣ እናቶቻችን የደፈሩ፣ ንብረታችን ያወደሙትን ትግራይ ምድር ላይ ገለን ያስቀራናቸው። ያንን ሁሉ ሰራዊት አብይ አህመድ አስገብቶ which አይ አዝናለሁ። እኔ በመሞታቸው አልደሰትም። ምክንያቱም አብይ አህመድ አስገብቶ ያስገደላቸው እናት አላቸው፣ እህት ወንድም አላቸው። አዝናለሁ። የድሃ ልጅ በወጣበት መቅረቱ ያሳዝነኛል። ግን ምንም ምርጫ አልነበራቸውም። ከመግደል እነሱ የመጡ ሊገላቸው የመጣባቸው የመጣቸውን ዲፌንድ ከማድረግ ምንም ምርጫ አልነበራቸውም። ላለመግደል ብዙ ጥረት እንዳደረጉ ጦር ሜዳ ላይ የነበሩት ይነግሩኛል። ግን ምን አለ፣ የገቡትን እኮ እዚሁ አመድ ያደረግናቸው። ተመልከቱት፣ ስንት ሰራዊት ይዘው ቆይተው 9000። እነ ጥፋት ኮምፓስ ግን ምን ይሉ ነበር? 250 ሰራዊት አሰልጥነው አልመዳድ ጨርቃጨርቅ ልብስ ተዘጋጅቶላቸው እያለ የጥፋት ኮምፓስ ትላንትና በትግራይ ህዝብ ላይ ጀኖሳይድ እንዲፈጸም ሲናገር የነበረ ሚስኢንፎርም አድርጎ የትግራይ ህዝብ አስጨፍጭፎታል። ትግራይ ውስጥ ግን በደብረ ጽዮን አመራር 9000 ሚሊሻ ብቻ ነው የጠበቁት። ኣጆኻ ናይና እየተባለ።
ተበዲልና ጥራሕ ዘይኮነስ ምስ ተበደለና ኣብ ሓፂር እዋን ተወዲብና እውን ሳላ ሓደ ኮይንና ዝተጋደልና ብወፍሪ ኣሉላ እንዳይኣክል እቶም ብምሉኦም።
የበደለን ብቻ ሳይሆን በበደለን፣ ቆይ ቆይ ትግባኝ ትግርኛዋ ትንሽ።
ተበድትን ቀትርን ኣብ ኩሉ ቁሸት ትግራይ ባዕሉ ንባዕሉ እንዳሰልጠነ ተወዲብና ተዓጢቕና ነንባዕልና ተሓጋጊዝና ተመኻኺርና። እዋ ተዓንቶ ብጀኖሳይድ ደቅና ዝቐተሉ፣ ኣቦታትናን ኣዴታትናን ዝደፈሩ፣ ሃፍትና ዝወረሱ እኮ ኦልሞስት ብዘይምግናን እኮ ኣብ መሬት ትግራይ ቀቲልና ኣቕሪናዮም ኢና። እዚኣ እውን ከይንርስዕ። ተበዲልና ጥራሕ ዘይኮነስ ንዝተበደለና ኣብ ሓፂር እዋን ተወዲብና እውን ሳላ ሓደ ኮይንና ዝተጋደልና። ብወፍሪ ኣሉላ እንዳይኣክል እቶም ብምሉኦም ኣብ ትግራይ ዝነበሩ ክፍለ ጦራት ምስ ዕጥቆም፣ ምስ ጥይቶም፣ ምስ መኪንኦም ብምሉኦም እኮ ኣብ ቆላ ተንቤን ኣትሪፍና ኢና። እዚኣ እውን
ሰማችሁት? በአሉላ ዘመቻ እስከ ትጥቃቸው፣ እስከ ሰራዊታቸው፣ እስከ እነምናቸው ትግራይ ውስጥ እንደ ጉንዳን ገብቶ የነበረውን ሰራዊት ቆላ ተንቤን ላይ ያስቀረናቸዋል። እንዳለ ያስቀረናቸው ቆላ ተንቤን ላይ ነው። ተመልከቱ እንግዲህ እነዚህ እየወጡ አያወሩ፣ ጉራቸውን አይነዙ። ብርሃኑ ጁላ ምን እየተጠየቁ እኮ ነው። ሴት የሚደፍር ሰራዊት ላክልኝ ተባልኩኝ። ኑ አሰልጥኑ፣ ሴቶችን መድፈር አስተምሩልን፣ ህዝብን መጨፍጨፍ፣ አገርን መውጋት፣ የራስን አገር ህዝብ መግደልን አስተምሩልን ተብዬ ተጠራሁ ይለናል እኮ ብርሃኑ ጁላ። አንድ ቀን አውርቶ አያውቁም። ነፍሰ ገዳዩ አብይ አህመድ ውሸታሙስ በተንቤን በምናምን በአብያዲ በሽሬ በሸራሮ በምናምን አንድ ሰው አንድ ሰው ሳይገድል ነበር ይህ ውሸታም። ተመልከቱ። እነዚህ ግን ይህንን የመሰለ ጀግንነት ሰርተው አውርተውት እንኳን አያውቁም። ጀግንነት ታሪካቸው ነው። Day in day out የምታደርገው ማንነት የሆነ ነገር እኮ እየወጣህ announce አታደርገው። አሁን እኔ እንጀራ በላለሁ አይደለ? እንጀራ is my food, right? እንጀራ በላለሁ እያልኩ በየቀኑ እየወጣሁ አልናገርም። Because that's what I eat. Normally normal ነው ለኔ። Normally normalized የሆነብን ነገር፣ normally የምታደርገውን ነገር እየመጣህ announce አታደርገው። እነዚህ ማሸነፍ፣ ድል ማድረግ፣ መማረክ በቃ ታሪካቸው። ስለዚህ እየወጡ እንደነ ብርሃኑ ጁላ announce ያደርጉ። እነ ብርሃኑ ግን ምርኮኞች ስለሆኑ ድል የሚባለውን ነገር ስለማያውቁት እንኳን አይደለም አሸንፈው ውጭ አሸንፈው ያውቁም። ድል ቁርሱ፣ ደም ቁርሱ፣ ምናምን ቁርሱ ይላቸው ነበር አብይ አህመድ። እንኳን አይደለም አሸንፈው ሊያውቁ ሳያሸንፉ እንኳን እየወጡ announce ያደርጋሉ። እውነተኛ ጀግኖች ግን እንዲህ ናቸው። እርግጠኛ ነኝ የነ ብርሃኑ ጁላ ሰራዊት እነ ብርሃኑ ጀነራል ምግበይ ሲናገር ሽንት በሽንት ሆነዋል። እያንዳንዱ ወንበሩ ላይ ሲነሳ ሱሪው በስብሷል።
ከይንርስዕ። ንምንታይ እዚ ዝብል ዘለኹ? ብቐፃሊ መፍትሒ ክንደሊ ከለና ነዚ እውን ኣብ ግምት እቲና ዝሰርሕናዮ እውን
ለሚቀጥል ለምንድነው ይሄን የምለው? ለቀጣዩ መፍትሄ ስንፈልግ ይህንን ግምት ውስጥ እንድናስገባ በፊት ያሳየነውን ጀግንነት፣ የገጠመንን መከራ እንዴት እንደወጣ ነው እንደተወጣ ነው።
እቲ ሕጂ ደው ኣቢሉና ዘሎ ዘደራሽ እዚ መፃወቲ ናቶም እዩ ነይሩ። ተመሊስና ተኣኪብና እንዲና እነብሎ ዘለና። ሶ እቲ
እውነት እኮ ነው። እዚህ አዳራሽ ላይ የአብይ ሰራዊት ገብቶ ሽንቱን ይሸና ነበረ፣ ካካ ያደርግ ነበረ፣ የህወሓት ባንዲራ እያለ ያቃጥል ነበረ፣ በየግድግዳው ይጽፍ ነበረ። ተመልከቱት እንግዲህ ያንን ሰራዊት ቀጥቅጠው አባረው እድሜ ለጌታቸው ረዳ ለጻድቃን ፈተው የላኳቸው including ታደሰ ወረደ ያንን ነፍሰ ገዳይ ፈተው እነሱ ልቀቁት እንጂ እነዚህ ጀግኖች ነበር የማረኩት። እነዚህ ጀግኖች እንደውም ምን አሉ ወድም ቤተ እኛ የማረክናቸውን ለእኛ እንኳን ሳይነግረን ለማረክናቸው ለእኛ እንኳን ሳይነግረን እስከነ ዶኩሜንታቸው ወደ ጌታቸው ላካቸዋል። እነዚህ ጀግኖች የማረኳቸው ነው እንግዲህ ተመልከቱ።
ሓደ ብምዃንና ዝፈጠርናዮ ዓቕምን ከስታውስ ስለ ዝደለኹ እየ። እታ ዋና ዝደለኽዋ ናይ ቃልስን ናይ ውድቀትን ክንብሎ ንኽእል ጉዕዞ ኣሕሊፍና ኢና።
የቃልስ የትግልና የውድቀት ምን ልንለው እንችላለን ጉዞ አሳልፈናል።
ድምር ናይ ቃልስን ናይ መስዋእትን ጠቕላላ ውፅኢት ናይ ተጋሩ ግን ቢያንስ ተጋሩ ነይርና ኣለና ክንቅፅልካ ኢና። ሶ ከም ህዝቢ ኣለና።
የመደመር መደመራችን ናት የአብይ አህመድ የእንክርዳድ ምድር መደመር አይደለም፣ የሰካራም መደመር አይደለም፣ የቁማርተኛ መደመር አይደለም። የአብይ መደመር ያው እንደምታውቁት መቀነስ ነው። እውነተኛው መደመር ግን ትጋሩ ነን ተጋሩ ሁነን እንድንቀጥል አድርጎናል
ማለት እዩ። ካብዚ ኢና ንብገስ ዘለና።
ከዚህ ነው የምንነሳው።
እቲ ውድቀት ንመሃረሉ፣ እቲ በፂሕናዮ ዘለና ደረጃ ከዓ ንሕሉ። ፈረንጂ
ውድቀታችን እንማርበታለን ነው የሚል። በውድቀታችን መጸጸት ምናምን ሳይሆን እንማርበታለን።
Come to the root ይብሉ። ነገር ከምዚ ክብል ከሎ ህዝቢ ትግራይ ቀጥ ዝብል።
ነገሮች እንዲህ ሲዞር የትግራይ ህዝብ ቀጥ ነው የሚለው። ግራ ተጋብቶ freak out አድርጎ የሚበታተን ምናምን አይደለም። ነገሮች wrong way ሲሄዱ የትግራይ ህዝብ ግን ቀጥ ብሎ ነው የሚቆመው።
መሰረትና ንሱ ስለ ዝኾነ ኣብዚ ገዛ ብዙሕ ዘረባ እየ ሰሚዐ። ካብቶም ብጣዕሚ ዝመቸዎም ሰባት ሓደ ኣነ እየ። ነዚ ዘይምችዎም ክህሉ ይኽእል እዩ። ናይ ኢሊት ጥራሕ ዘረባ እንዳሰማዕኻ ህዝቢ ትግራይ ዲፋይን ክትገብር ኣይትኽእልን።
ትክክል።
በትክክል እነ ጻድቃን የኤሊት ፖለቲካ ነው ሊያደርጉት የፈለጉት ትግራይ ውስጥ። ከፍተ ይሄ ብዙሃኑ የትግራይ ህዝብ በነ ጻድቃን በነጌታቸው ይሄ ምሁር ነኝ የሚለው አሁን ሰሞኑን ያያችሁት የGSTS ምናምን ነፍሰ ገዳዋን የክራይም ዋን ኩዊን እያጀቡ ፎቶግራፍ ሲነሱ ያያችኋቸው እነሱ የሚመስላቸው እነሱ ብቻ ምሁሮች ብቻ የሚኖሩባት፣ ይሄ ሁሉ ምስኪን ዋጋ የከፈለ ህዝብ ግን ምንም አይኖረው። ዛሬ እዚህ ውስጥ ብዙ ነገር ተናግሯል አለ። እዚህ የተነገረው እኔ በበኩሌ ተመችቶኛል አለ። የኤሊት ፖለቲካ ብቻ አይደለም መሆን ያለበት፣ ምሁር ነኝ የሚለው ብቻ አይደለም። ጻድቃን እየሰበሰበ የምሁር ማዕት ብቻ ነበር የሚያናግረው እሑድ እሑድ።
ዊዝደም ዘለዎ ህዝቢ እዩ።
ጥበብ ያለው ህዝብ ነው ህዝቡ። የግድ ሄዶ ዲግሪ ስላልያዘ አይደለም።
ዊዝደም ዘለዎ እዩ። ናይ ኣዴኻ ስማዕ፣ ናይ ኣቦኻ ስማዕ፣ ናይ
ጥበብ ያለው ህዝብ ነው። የአባትህን ስማ፣ የእናትህን ምክር ስማ፣ የገበሬውን ስማ።
ገባር ስማዕ። ምምሃር ማለት ቱል እዩ፣ መሳርሒ እዩ።
የገበሬውን ስማ። መማር ማለት መሳሪያ ነው እንጂ እንደ አምላክ አድርጎ እኔ ብቻ ላስብልህ፣ እኔ ብቻ ላውራልህ የሚል አይደለም።
ምምሃር መሳርሒ እዩ ዝኾነካ። ንሕብረተሰብ ዲኻ ትጥቀመሉ? ንግሊ ጥቕምኻ ዲኻ ትጥቀመሉ?
እውነት ነው። መማር ለግል ነው የምትጠቀምበት ወይስ ለህብረተሰብ? እየሰማን እኮ ነው። ምሁር ነን የሚሉት በሙሉ እኮ እየሰማን እኮ ነው። ይገርመኛል። እንደነ ፕሮፌሰር ሙሉጌታ የመሰሉ አገርን የሚጠቅሙ ምሁሮች አሉ። እንደነ ዶክተር ጌታቸው አሰፋ ደግሞ አገርን የሚያፈርሱ ምሁሮች አሉ። ሁለት አይነት ምሁሮች እያየን ነው። እንደነ ክንደያ አይነት ከሃዲ ምሁሮች አሉ። እንደነ ፕሮፌሰር ጌታቸው አሰፋ አገርን ለኪሳራ ብቻ የተማሩ አሉ። እንደነ ፕሮፌሰር ሙሉጌታ ደግሞ አገርን የሚጠቅሙ አሉ። አልፎ ተርፎ ተጣብቀው የተወለዱ ልጆችን አምጥተው አሜሪካ ድረስ የሚያሳክሙ። ይገርማል እኮ።
ፖለቲካ ዲኻ ትጥቀመሉ? ካሊእ ጉዳይ እዩ። ምምሃር ኣብቲ ሕብረተሰብ ዘሎ ፍልጠት ኣኪብካ ሳይነሳዊ ብዝኾነ መንገዲ ምትንታን እዩ።
መማር ማለት በህብረተሰብ ያለህን እውቀትን ሰብስበህ ሳይንሳዊ በሆነ መንገድ መተንተን ነው። እውነት ነው። በቃ ይሄ ነው መማር።
ሕብረተሰብ ይጥቀመሉ እዩ። ንመለስ ብዙሕ ግዜ ብትግራይ
ህብረተሰብ ይጠቀምበታል። እነመለስ ብዙ ጊዜ ተጠቅመውበታል።
ዝለዓሉ እኮ ተማሂሮም እቲ ዝተምሃርዎስ ናብ ሕብረተሰብ ለውጢ ተጠቒሞምሉ ተባሂሎም።
እነመለስ እኮ የተማሩ የሚባሉት የተማሩትን ህብረተሰቡን ለመቀየር፣ ለማስተማር፣ ለመለወጥ ተጠቅመውበታል። መማር ማለት እሱ ነው። ተምረህ ሌላውን ታስተምራለህ።
ጀጋኑ ምሁራት ተጋሩ ኣብ ፖለቲካ እውን ተሳተፉ መሪሖም ይበሃል። በቃ እዚኣ ማለት እዩ።
በቃ ጀግና የሆኑ ምሁራን ተጋሩ በፖለቲካ ተሳተፉ ማለት ይሄ ነው። ትማራለህ፣ ሶሳይቲውን ታስተምራለህ፣ ሶሳይቲውን ታነቃለህ፣ አብረህ ራይዝ አፕ ታደርጋለህ።
ተፈለየ ነገር የብላን።
በቃ እንግዲህ አሁን የትኛው የአብይ አህመድ ጀነራል ነው እንደዚህ መጥቶ ማብራራት የሚችለው ነው ወይንስ ድህረ ጉጅሌ የሚለን ጌታቸው ረዳ? ጌታቸው ረዳ የትኛው ፖለቲካ ሲተነትን በወጣ ቁጥር እያገሳ ሲሳደብ ነው የምሰማው። ጻድቃን የሚባለው ሰውዬ በወጣ ቁጥር ሲሳደብ ሲዘልፍ ነው የምሰማው። በዚህ በጻድቃን በኩል ከጻድቃን ጋር የተሰበሰበው ምሁር ነኝ የሚል ህወሓትን ከመስደብ ውጭ ሌላ ነገር ሰምቼ አላውቅም። ለመሳደብ ደግሞ ትምህርት አይጠይቅም። ምንም ትምህርት አይጠይቅም። ለመስደብ፣ ለመዝለፍ፣ ለማዋረድ ስድብ አይጠይቅም። አሁን እኔን እየመጡ የሚሰድቡኝ አሉ አይደለም? አይምሯቸው ባዶ ስለሆነ የሚያውቁት ያ ስለሆነ ነው። ለመሳደብ ትምህርት አይጠይቅም። ትምህርት የሚጠይቀው ራስን ለመግዛት ነው። አስተዋይ ለመሆን ነው። የተረጋጋ ነገር ለመናገር ነው። ሰልፍ ኮንትሮል ነው ትምህርት የሚጠይቀው።
ምናልባሽ ካብ ገለገሊኡ ፕሮፌሰር ዶክተር ንህዝቢ ትግራይ ካብ ዘለዎ ረብሓ ትክክለኛ ኣተሓሳስባ ዘለዎ ገባር ክህሉ ይኽእል እዩ።
አያችሁ? Oh my gosh, oh my gosh። ዶክተር ነኝ ፕሮፌሰር ነኝ ከሚለው ካለው አስተሳሰብ ይልቅ የትግራይ ገበሬው የገበሬው አስተሳሰብ ይበልጣል። በትክክል አየን እኮ እንዴ ምሁሮቹን አየን። ምሁሮቹን እኮ አየን። እነ ዶክተር ከሌ ብልጽግና እንኳን ሲሳደብ ያልሰማ ነው። ብልጽግና እንኳን ባለየው ብልጽግና ሲሳደብ ያልሰማ ነው። ተጋሩ ስኮላር ነን የሚሉ፣ የተጋሩ ምሁር ነን የሚሉ የተሳደቡትን ስድብ ወንጀለኛን ሴት እኮ አቅፎ ሲይዙና በትግራይ እናት ደም የነገደች፣ በትግራይ እናት የሸቀጠች የእሷን አመጣላችኋለሁ፣ ይህን እዚህ ጋር ቆመዋለሁ። እሷ በአንደበቷ ያመነችውን ወንጀል ፎቶግራፍ እየተነሱ ሲለጥፏት እኮ ነው የሰነበቱት። ኢቨን ትልቁ የዓለም ጤና አዛዥ እንኳን ደግፋት እየተባለ እኮ እየሰማን ያለ ነው። አስገራሚ ነው።
ዊዝደም ዘለዎ፣ ስርዓት ዘለዎ፣ መሰረቱ ዝሓዘ። ስለዚ
I'm telling you ነጎድጓደ ጀነራል፣ ጀነራል ምግበይ ሳይሆን በቀደም ጀነራል ማን ነው የሚባሉት? ጀነራል ማሾ፣ ጀነራል ፓውዛ አይደል ያልኳቸው? ጀነራል ወይ ደግሞ ጀነራል ነጎድጓድ፣ ጀነራል ነጎድጓድ ነው መባል ያለባቸው።
ኣነ ንዝተምሃረ ሓይሊ ሰብ ንምውቃስ ኢለ ኣይኮንኩን።
የተማረን ሰው ለመውቀስ ፈልጌ አይደለም።
ዝተቓለስና ክንመሃር እዩ።
የታገልነው ልንማር ነው።
ሕዚ እውን ንምሃር።
አሁንም አሁንም እንማር።
በብፊልድና ተማሂርና ግን
በየፊልዳችን እንማር። ተምረን ግን ህዝባችንን እናገልግል እንጂ ህዝባችንን አናፋጅ።
ህዝብና ነገልግል።
የትግራይ ምሁር ነን የምትሉ፣ ትግራይ እያመሳችሁ እያወካችሁ ያላችሁ፣ ለእኛ እንኳን ቆሻሻና ነውረኛ ስድብ የምትሰድቡን፣ ተምራችሁ ህዝባችሁን አገልግሉ። መማራችሁ ህዝብን ለማገልገል እንጂ ዶክተር እና ፕሮፌሰር የሚባል ማዕረግ ከጎናችሁ ይዛችሁ ህዝብን ለማሸማቀቅና ለማዋረድ ለመዝለፍ አይደለም።
ንህዝብና ክነገልግል ተዘይክኢልና ከዓ ንግልናን ንቤተሰብናን ኣገልጊልና ሕብረተሰብ ኣይንበፅብፅ።
በቃ ሰማችሁት? አሁን ያልኩትን ነው እሱ የደገመው። ኢንተረስቲንግ። ተምረናል ብለን ህዝብን አንበጥብጥ።
ወይ ናብ ናይ ሕብረተሰብ ጉዳይ እንተኣቲኻ ሕብረተሰብ ኢኻ ክትግልግል ዘለካ ብኣግባቡ። እዚኣ ዘምፃኹላ ዋና እቲ ዋና ህዝቢ ትግራይ ተቓሊሱ
አይገርም? ይህን ያመጣሁበት ዋናው የትግራይ ህዝብ የታገለው
ኣብዚ ኣብፂሕዎ ዘሎ ምዕራፍ
አሁን አድርሶበት አሁን ያደረሰው ምዕራፍ
ብዝተፈላለየ መንገዲ ብሚድያ ይኹን ብፖለቲካዊ ፓርትታት ይኹን ብዝተምሃሩ ናይ ሕብረተሰብ ክፍሊ ይኹን ብኣክቲቪስት ንነጥፍ ኢና ዝብሉ ይኹን ብታሪክ ተማሂርና ዝብሉ ይኹን ብዝተፈላለዩ ናይ ሕብረተሰብ ክፍሊ ንቃልሲ ህዝቢ ትግራይ ምንሻው ስለ ዝርአ እዚ ህዝቢ እዚ ክኽበር ዘለዎ፣ መኸትኡ እውን ክኽበር ዘለዎ፣ ጉድለታቱ ክስተኻኸል ዘለዎ።
ይሄ ህዝብ ሊከበር የሚገባው፣ በተለያየ ነገር እታገላለሁ የሚሉ፣ ይሄ ህዝብ ሊታገር የሚገባው፣ ጉድለቱ ሊስተካከል የሚገባው
ሰኣን ብቑዕ ኣመራርሓ እንተዘይኮይኑ ህዝቢ ትግራይ።
የትግራይ ህዝብ ብቃት ያለው አመራር ከማጣቱ በስተቀር የትግራይ ህዝብ ምን ይጎለዋል? ትግራይ ህዝብ ያጣ መሪ ነው። ብቃት ያለው መሪ የለውም። የታደሰ ወረደ፣ የጌታቸው፣ የደብረጽዮን እስከ ዛሬ ድረስ የነበሩት ብቃት ያለው አቦይ ጸጋይ ነው፣ አለቃ ጸጋይ የሚባል መሪ እኮ ነበሩ አሉ ከትግራይ ውስጥ ከነስማቸው አለቃ ጸጋይ፣ which I did not know። በዛን ዘመን ላይ ስለ ኢትዮጵያ ፖለቲካ ምንም የማውቀው ነገር ስላልነበረ አሁን ስሰማ አለቃ ጸጋይ የሚባሉም ነበሩ አሉ። ምህራይ ጸጋይ ወይ አለቃ ጸጋይ የሚባሉም ነበሩ አሉ። አባይ ግደይ ነው፣ አባይ ማን ነበረ? አባይ ምናምን አንድም አባይ የሚባልም ነበር አሉ ከዛ በፊት። ከዛ በፊት ደግሞ oh my gosh የባይሰራው ባይሰራው ነው ምናምን የሚባለው ፓርቲ፣ ኮሜንቱ አይታየኝም። ሌላም ነበር አሁን ሌላ ፓርቲ ተቃዋሚ አይሰራ ነው ምናምን የሚባል ፓርቲ፣ የእሱ ፓርቲ አሁን አባል የሆኑ ሰውዬ የትግራይ መሪ ነበሩ። ስለዚህ የትግራይ ህዝብ በዘመኑ ያጣው መሪ ነው። መሪ ኑሮት አያውቅም።
እንታይ ኣጉዲሉ ከምቲ ዝበልዎ ኣሕዋትና። ስለዚ መራሕቲ ኢና እንብል ኣብ ውትድርና ንሃሉ ኣብ ፖለቲካ ኣብ ዝኾነ ነዚ ህዝቢ እዚ ብኣግባቡ
ትላንትና ጃን መዲድ ምን አለ? ማትችል ከሆነ ውረድ አለ። በግምገማ በምናምን በወረቀት የሚባል ነገር የለም። በፍሬው ታይቶ ማትችል ከሆነ ውረድ፣ መውረድ ነው ያለብህ አለ። ታደሰ ወረደ በለው፣ ደብረ ጽዮን በለው፣ ሞንጆሪኖ በላት፣ ዋቴቨር በለው፣ የማትችሉ ከሆነ ውረዱ፣ በቃ ውረዱ ያሉ። ይሄኛውም ይሄኑ እያለ ያለው የትግራይ ህዝብ መሪ ነው እንጂ ያጣው ህዝቡ ጥበብ ያለው፣ ማስተዋል ያለው፣ ገባሪ ገበሬው ራሱ አስተዋይ የሆነ ጀግና የሆነ ህዝብ ነው ነው እያለ ያለው።
ኣግባቡ መሪሕና ምኻድ ሓደ ነገር እዩ። ክንገብሮ ከዓ ንኽእል ኢና ኢለ እየ ዝኣምን። ናይዚ ውፅኢት እውን እዩ እዚ መድረኽ እዚዩ። ብዙሓት ብሄራዊ ዓቕምታት ኣለውና። ካብቶም ብሄራዊ ዓቕምታት ታሪኻዊ ንመንግስቲ ይኹን ንሰራዊት ቀጥ ኣቢሉ ኣብዚ ደረጃ ዘብፅሐ TPLF እዩ። TPLF ኢልካ ንምዝራብ ኣብ ዝሕፈረሉ ግዜ ኢና ነርና ኣብ ዝሓለፈ
አያችሁት? TPLF ነው ህዝቡንም ሰራዊቱንም ቀጥ አድርጎ እዚህ ደረጃ ላይ ያደረሰው። TPLF ብሎ መናገር የሚያሳፍርበት ደረጃ ላይ ደርሶ ነበር። አሁን እነሱ TPLF ሲባል ደብረ ጽዮን አይደለም የሚያወሩት ያሉት። ብዙ ሰው አሁን TPLF ሲባል ደብረ ጽዮን ሞንጆሪኖ አለም ነው የሚመስሏቸው። No, these are young people። TPLF የሚባለውን በሶስቱ አይደለም የሚወሰዱ። Actually በደብረ ጽዮን የሚመራው TPLF hibernation ላይ ነው ያለው። እንቅልፍ የ sleeping pill ወስዶ ድብን ያለ እንቅልፍ ተኝቷል። Sleepy Beauty፣ Sleeping Beauty እያወሩ ያሉት እነዚህ ሁሉ የታገሉት በ TPLF ስም ነው። ታደሰ ወረደ እኮ የስራ አስፈጻሚ ነበረ እኮ በ TPLF። ዛሬ ከአብይ አህመድ ጋር ሆኖ ጀፍ ጀፍ የሚለው ወዲ አሸብር TPLF እኮ ነው የነበረው። ወዲ አሸብር ቤት መጥቶ ነበር፣ ጠይቄዋለሁ። TPLF ነው የነበርኩ፣ በ TPLF ነው የታገልኩ ብሎኛል። እነዚህ ሁሉ TPLF ነው የነበሩት። ዛሬ TPLF ሲባል ግን እነ ጌታቸው ምንድነው የ crime enterprise 20 ዓመት በሙሉ 50 ዓመት በሙሉ ያለ ጌታቸው የሚሳደበው ማለት ነው። እሱን እንኳን ለስልጣን ያበቃው፣ ዛሬ አብይ አህመድን ፍርፋሪ ለመልቀም ያበቃው TPLF ነው። ጻድቃን TPLF ነው የነበረው። ዛሬ TPLF እናጥፋ ብለው እያበዱ ያሉት።
ዝሓለፈ ዓመት TPLF እንብል ከዓ ናይ ህዝቢ ትግራይ ናይ ሃርበኛታት ስብስብ ብሄራዊ ውዳበ እዩ።
አያችሁ፣ TPLF ስንል ደግሞ የትግራይ ህዝብ የአርበኞች ስብስብ ብሔራዊ ፓርቲ ነው። የአርበኞች ስብስብ። ደብረጽዮን፣ አማኑኤል፣ ሞንጆሪኖ፣ አለም አይደሉም TPLF የሚወክሉት። ከነሱ በላይ ነው TPLF። ከነሱ በጣም ትልቅ ነው TPLF።
ናይ ህዝቢ ትግራይ ናይ ብሄራዊ ሃርበኛታት ዝተምሃሩ መናእሰይ።
የትግራይ ህዝብ ብሔራዊ አርበኞች፣ የተማሩ ወጣቶች።
ኩሎም ልዕሊ 65,000 መንእሰይ ትግራዋይ ብኣና ወለዶ ዝሓለፈ ዝተሰወአሉ ቃልሲ።
አያችሁት? 65,000 የትግራይ ወጣት የተሰዋበት ፓርቲ ነው።
ስለዚ በቃ ፓርት ኦፍ ናይ ህዝቢ ትግራይ ታሪክ።
ይሄ ፓርት ኦፍ የትግራይ ህዝብ ታሪክ ነው።
ምንም ናይ ነቲ TPLF ሽም ምፍታው ዘይምፍታው ኣይኮነን።
የTPLF ስም መውደድ አለመውደድ አለ፣ ታሪኩ ይሄ ነው። 65,000 የትግራይ ወጣት የተሰዋበት የአርበኞች የምሁር የወጣት ስብስብ ነው።
ኣብ ቃልሲ ህዝቢ ትግራይ ናይ ባዕሉ ታሪክ
በትግራይ ታሪክ ውስጥ የራሱ፣ በትግራይ ትግል ውስጥ የራሱ ታሪክ ያለው
and ውፅኢቱ እውን ዘምፀ
ውጤትም ያመጣ ፓርቲ ነው።
ልምዓት ዘምፀ። ኣነ ብትግራይ ልምዓት ኣይመፀን
ልማትም ያመጣ ነው።
ከምዚ ይግዛእ ኢሎም ገለ ኣብቲ ገጠር ኩላህና ነርና እና ኣነ ከምኡ ኣይፈልጦን ነይረ። ሓቂ ንዛረብ።
ልማት አምጥቷል፣ ልማት አላመጣም ይሉኛል፣ ልማት ግን አምጥቷል።
ንምንታይ ከምኡ ዝብል ዘለኹ? ተቃሊስና ውፅኢት ኣምፂና። ነዚ ብውሕልና ከመይ መሪሕናዮ፣ ከመይ ተዳሊና፣ እቲ ውግእ ከመይ መሪሕናዮ፣ ዝገጠመና ፀገም ፍሉጥ እዩ። ግን ንቐፃሊ እውን ሕጂ ዝገጥመና ዘሎ ፀገም ካብቲ ዝሓለፈ ብመኸተ ህዝቢ ትግራይ ዝገጠመና ፀገም ንላዕሊ ክገጥመና ይኽእል እዩ። ናይ ምዕራብ ትግራይ።
አያችሁት? አሁን የሚገጥመን ችግር በመከተ ጊዜ ከገጠመን ችግር አይበልጥም። 9000 ሰራዊት ይዘህ ጠብቀህ ያንን እንደ ጎርፍ የገባን ሰራዊት አመድ አድርገህ ህልውናን ካስከበርክ፣ አሁንማ የታጠቀ ሰራዊት አለ፣ ያውም 360 ዲግሪ ተከበህ። አሁንማ እግዚአብሔር ይመስገን ከኤርትራ ህዝብ ጋር በሰላም ግንኙነት አለ፣ ከአማራ ህዝብ ጋር ሰምታችኋል እኮ ጀነራል ተፈራ ማሞ እኛ እያለን ላይ ላይ ነው የምንከመርብህ። እኔ ሁሌ ላልነበረ አትችልም፣ አማራ አያሳልፍህም እያልኩ እናገር ነበረ። Exactly ጀነራል ተፈራ ማሞ መጡ ወጡና ላይ ላይ ነው ጉብ የምንለው አለው። ላይ ላይ ነው የምንከመርብህ፣ ትግራይን አትነካም። ስለዚህ አሁንማ የአማራ ህዝብ ከጎኑ ቆሞለት፣ የኤርትራ ህዝብ ከጎኑ ቆሞለት፣ መላው ኢትዮጵያ አብይን ሪጀክት አድርጎት ትግራይ ውስጥ የታጠቀ እያንዳንዱ የታጠቀ ሰራዊት እያለ አሁንም አይችልም። ትግራይን አብይ አህመድ መንካትም መቆርጠምም ወደ ትግራይ ለማየት በፈቃድ ነው። ከእንግዲህ በኋላ ትግራይ ወዳለችበት ለመዞር ፈቃድ ያስፈልገዋል አብይ አህመድ። የትግራይ ወደ ሰሜን ለማየት ፈቃድ ያስፈልገዋል። ከእንግዲህ በኋላ አይደለም ሰሜን ለመግባት ፊቱን ለማዞር ፈቃድ ያስፈልገዋል አብይ አህመድ። ልዙር አልዙር ብሎ መጠየቅ አለበት።
ሓደ ሓወይ ተዛረበ ክጠቅስ ስለ ዛዕምዛዕ ዝበሃል ዘረባ ኣሎ ብጣዕሚ ዘፅለአና ኣነ ኢሎም ክብትኑና እዮም በውራጃ። ሶ ዋላ ኢድና እንተንህብ እውን ኣይገድፉናን ኢሉ። ኮረ ትኽክለኛ ሶ ናብ ቦታና ይመለስ።
ጀግና ነው ግን ሰውየው። My Lord፣ ነጎድጓድ ነጎድጓድ፣ አቤት አቤት፣ ብርሃኑ ጁላ ምን ይሆን? ቻለው እንግዲህ ቻለው ቻለው፣ ብርሃኑ ጁላ ቻለው ቻለው፣ ተው ቻለው ሆዴ፣ ተው ቻለው ሆዴ በል ቻለው። ብርሃኑ ጁላ ከገጠሙ በኋላ ምንም ማድረግ አይቻልም። ቻለው ብላል። ቻለው እንግዲህ።
ዋላ ኢድካ ሂብካ እውን ተግራዋይ ኮንካ ምንባር ኣይከኣልን። እዚ ሕጂ ዘሎ ጨምለቕለቕ ክነቑሞ ኣለና።
እሰይ፣ አሁን ያለውን ጨምለቅለቅ መጨማለቅ ልናቆመው ያስገብናል፣ ይጋስ ያስፈልጋል። ሽሬ ላይ ምን ሲሉ ሰማኋቸው? ያኔ ጌታቸው የነበረ ጊዜ ጌታቸው እንዴት ነው የሚወርደው አሉ። በቃ እኔ I don't care ስለምንም ነገር አለ። ጌታቸውን እንዴት ነው የምናወርደው? Exactly ደግሞ ምን አለ እሱ? ይህ አሁን ያለው ጨምላቃ ነገር እንዲህ መጨመላለቅ መቆም አለበት። አቤት አቤት ጀግንነት፣ አቤት ጉብዝና፣ አቤት ጥንካሬ፣ አቤት አንበሳነት፣ አቤት ችሎታ፣ አቤት ግርማ፣ አቤት ሞገስ።
ኣብ ብሄራዊ ክብርታትናን መንነትናን ክንዓስል እዩ ዝገብር እዚ ኮንፈረንስ ክኾን ከ ኣለዎ። ኣብ ትክክለኛ መንገዲ ኢና ዘለና።
አሜን። ትክክለኛ መንገድ ላይ ነው ያለነው። ትክክለኛ መንገድ ላይ ነው ያለነው። እንደውም ምን ይላል? እኛ ጋር ምንም ጦርነት የሚፈልግ የለም። እነሱ ግን ጦርነት አውራጅ እነሱ እንዲሁ ነው። እኛን ነው ግን ጦርነት የሚፈልጉን። ተዘጋጆች እነሱ፣ ስለ ጦርነት የሚያወሩት እነሱ፣ ስለ ጥላቻ የሚያወሩት፣ ስለ መከፋፈል የሚያወሩት እነሱ፣ ጦርኛ ግን የሚሉን እኛን ነው ይላል የሆነ ቦታ ላይ።
እዛ ትክክለኛ መንገዲ እዚኣ ንምሓዝ ብዙሕ ውፃእ ውረድ ሓሊፍና ኢና። ኩላ
ይችን መንገድ ለመድረስ ብዙ ውጣ ውረዶች አልፈናል።
በብዓቕምና።
የአቅማችን።
ቁፅሪ ሓደ ክሬዲት ዝወሃቦ ግን ህዝቢ ትግራይ እዩ።
አንደኛ ክሬዲቱን ግን መውሰድ የሚገባው የትግራይ ህዝብ ነው።
ቀጥ ኣቢሉና።
ቀጥ አድርጎ ይዞ።
ቁፅሪ ሓደ።
አንደኛ፣ አንድ ቁጥር።
ናብዚ በልና፣ ናብዚ በልና፣ ናብዚ በልና።
ወደዚህ እንበለው፣ ወደዚህ እንበለው፣ አንደኛ ቁጥር ክሬዲቱን መውሰድ የሚገባው የትግራይ ህዝብ ነው።
ወሲዱ ደው ኣቢሉ።
ወስዶ ቀጥ አደረጋት።
TPLF ተፃወትኩሞ ተራ ክብሪ ይሃበልና።
TPLF የተጫወታችሁት ክብር ቦታ አስተዋጽኦ ክብር ይስጥልን።
ግዜያዊ መንግስቲ ኣብ ከይዲ ዝነበሩ ፕሮሰስ ዝነበሩ ፀገም እንዳፈትሐ ኣብዚ ሕጂ ዘሎ ደረጃ
ጊዜያዊ መንግስት የነበረውን ችግር ሁሉ እየፈታ አሁን ያለበት ደረጃ ላይ ደርሷል።
በፂሑ ንህዝቢ ትግራይ ከገልግል እና
የትግራይን ህዝብ እዚህ ደረጃ ደርሶ የትግራይን ህዝብ እያገለገለ
ንከምዚ ዓይነት መድረኽ ምስ TPLF ኮይኑ ምድላው
ከTPLF ጋር ሆኖ እንዲህ ያለን መድረክ ማዘጋጀቱ ክብር ይስጥልን።
ክብሪ ይሃበልና። ናይ ሰራዊት ኣባላት ይዕበ ይንኣስ ክደግማ እየ፣ ጀነራል ኮነሬል ኣይኮነን ዲፋይን ዝገብረና።
የሰራዊት አባላት ሰማችሁ? ይብዛም ይነስም ኮሎኔል ጀነራል እኛን ዲፋይን የሚያደርገን ታጋዮች ነን። እኛን ጀነራል መባል ኮሎኔል አይደለንም። የኛ ማዕረግ እሱ አይደለም፣ ዲፋይን የሚያደርገን እሱ አይደለም፣ የሚገልጸን እሱ አይደለም። የሚገልጸን ተጋዳሎች ነን፣ ታጋዮች ነን።
ተጋደልቲ ኢና ትማሊ እውን ሎሚ እውን ተጋደልቲ ኢና።
ዛሬም ትናንትናም ታጋይ ነን፣ ዛሬም ታጋይ ነን፣ ነገም ታጋይ ነን።
ፅባሕ እውን ተጋደልቲ ኢና፣ ክንቅፅል ኢና።
ቻለው ብርሃኑ ጁላ፣ እንቀጥላለን። ትላንትናም ታጋይ ነን፣ ዛሬም ታጋይ ነን፣ ነገም ታጋይ ነን፣ እንቀጥላለን። ብርሃኑ ጁላ ቻለው።
ምስ ህዝቢ ትግራይ ሶ ንሕና እውን ከም ተጋደልቲ ኣብ ጎድኒ እዚ ህዝቢ እዚ ምዃንና ዘይምግባርና እዩ ዝሕፍር እምበር
እንደ ጀነራል ከትግራይ ህዝብ፣ እንደ ጀነራሎች ከትግራይ ህዝብ ጋር መቆማችን ባንቆም ነው እንጂ የሚያሳፍረው መቆማችንማ የሚያኮራ ነው። ለምን ነው ቆማችሁ አይደል የተባለው? እነ ጌታቸው ረዳ ለምን ከብልጽግና ጋር አልቆማችሁም? ለምን የብርሃኑ ጁላ አገልጋይ ለምን አልሆናችሁም? ከአብይ ጋር ሆናችሁ ለምን ኤርትራን አልወጋችሁም? ከአብይ ጋር ሆናችሁ የአማራን ህዝብ ለምን አልጨፈጨፋችሁም ነው እኮ የእነ ጌታቸው ኩርፊያ አይደል? ምንድን ነው የሚለው? እሱን እኮ ብናረግ ነበር የሚያሳፍረው እንጂ አለማድረጋችን የሚያኮራ ነው።
ምግባርና ደኣ እንታይ ጣጣ ደለና እዩ? ኣብዛ መሬት እዚኣ ተወሊድና ዓቢና መን ድዩ ጀነራል?
ይህንን ካላደረግን ታዲያ ምንድን ነው? ምን ጣጣ አለብን? ሌላ ምን ጉዳይ አለብን? እዚህ ምድር ላይ ተወልደን አድገን ማን ነው ጀነራሉ?
ኮሎኔል መን ድዩ?
ማን ነው ኮሎኔሉ?
ሓደ ሓደ ግዜ ሲ ባህላዊ ጀነራል ክብሉ ከለዉ ኣነ ይሕጎስ እየ። ሶ
አንዳንድ ጊዜ ባህላዊ ጀነራል ሲሉ እኔ ደስ ይለኛል እላለሁ አይደል? ሁሌ እኔ እኮ ሁሌ እላለሁ እነዚህ ባህላዊ ጀነራሎች ናቸው። የዓለም ጀነራል ሁሉ እንደነዚህ ባህላዊ ነው የሚሆኑት። እኔ ራሴን ስገልጽ ካልቸራል ሴት ነኝ ነው የምለው። ራሴን የምገልጸው እኔ ባህላዊ ሴት ነኝ ብዬ ነው ራሴን የምገልጸው። በጣም አደገኛ ሰው ባህል የሌለው ነው። ባህል የሌለው ሰው በጣም አደገኛ ነው። ባህል የሌለው ሰው አይግጠማችሁ። ባህል የሌለው ጓደኛ አትያዙ። ባህል የሌለው ጎረቤት አይኑራችሁ። እኔ ራሴን ስገልጽ ሁልጊዜ ካልቸራል ነኝ፣ ትራዲሽናል ነኝ። እኔ I'm a very traditional woman ብዬ ነው ራሴን የምጠራው። እነዚህ ደግሞ ባህላዊ ነን፣ ባህላዊ ሲሉኝ ደስ ይለኛል። በትክክል ባህል ያላቸው ናቸው። እነ ብርሃኑ ጁላ ባህል ስለሌላቸው አይደል እንዴ? ባህልን ስለማያውቁ እኮ ነው የሚሉን እኮ ባህልን ስለማያውቁ፣ ስርዓትን ስለማያውቁ፣ ማነርን ስለማያውቁ እኮ ነው። ትራዲሽንን ስለማያውቁ፣ ሂስትሪን ስለማያውቁ ነው። ትራዲሽን ያለው ትራዲሽናል የሆነ ሰው ሂስትሪን የሚያውቅ ሰው ነው። ቫሊዩ ያለው ሰው ነው። እንደነ ብርሃኑ ጁላ አይነት ግን የለም። ለዚህ ነው አሉላ ወጥቶ ባህላዊ የሚል። አሉላ ባህል የለውም። ምክንያቱም ሂስትሪን አያውቅም። አሉላ is an educated person። ለአሉላ ጦርነትን ባህላዊ ነው። ኤኒቲንግ ለአሉላ ባህላዊ ነው። ስለዚህ እሱ ባህላዊ ጋዜጠኛ ነው ማለት ነው። ባህላዊ ሆምለስ፣ ባህላዊ ሆምለስ፣ ባህላዊ ስራ ፈት፣ ባህላዊ ስራ አጥ ነው ማለት ነው። እኔ the only thing ባህላዊ የሚለውን ቃል የሰማሁት ካሉላ ነው። ሚሊዮን ህዝብ የሚያልቅበትን ጦርነት ባህላዊ ጦርነት ነው። ጦርነት ለእኛ ባህላዊ ጨዋታችን ነው ብሎናል። ግን እነዚህ ግን ምን አሉ? ባህላዊ ሲባል ደስ ይለኛል።
ኤቭሪባዲ ትግራዋይ ጀነራል እዩ ማለት እዩ።
ሁሉም ትግራዋይ ጀነራል ነው ማለት ነው። ምክንያቱም እኛ ባህላውያኖች ነን።
ህዝቢ ትግራይ ናይ ጀነራልነት ቫልዩ
የጀነራልን ቫልዩ የትግራይ ህዝብ ያውቃል።
ያ ንሕና እኮ ጀነራል ዝኾንና ሓቂ ዘይዛረበኩም ኣብ ወርዒ ኣብ ደጀና ዝተምሃርናዮ ሚሊተሪ ሳይንስ ሒዝና ኢና ንህዝቢ ትግራይ።
አያችሁ፣ እኛ እኮ ጀነራል እኮ የሆንነው አዲስ አበባ ሄደን አይደለም። ሚሊተሪ ሳይንስ ያስተማርነው አዲስ አበባ ደርሰን አይደለም። አዲስ አበባ ሄጄ የተማርኩት የሚሊተሪ ሳይንስ የለም። ከትግራይ ነው የጀነራልነትን ሳይንስ ተምሬ እኮ ተንዳችኋል። Gosh፣ ቻለው ብርሃኑ ጁላ፣ ቻለው፣ ቻለው፣ ቻለው ብርሃኑ ጁላ፣ ቻለው አብይ አህመድ።
ትግራይ ኣብ ጎኒ ደው ኢልና። ኣነ ኣዲስ ኣበባ ከይደ ዝወሰድኩ ሓንቲ ነገር የለን።
አዲስ አበባ ሄጄ የጨመርኩ
ናይ ህዝቢ ትግራይ ናይ ምውጋእ ብቕዓት ሳይንስ።
የትግራይ ህዝብ የመዋጋት ብቃት ሳይንስ።
ኣብ ነፍሲ ወከፍ ትግራዋይ ኣሎ ማለት እዩ።
እያንዳንዱ ትግራዋይ ልብ ውስጥ አለ። ነፍስ ወከፍ በሆነ ትግራይ ውስጥ አለ።
ባህላዊ ጀነራል እንተኢሉ ተመሊሱ ናይ ባዕሉ
ባህላዊ ጀነራሎች ካሉ ተመልሶ ራሱን
ባህሊ እዩ ዝቐትል። የስ፣ ኣም ባህላዊ ጀነራል ናይ ህዝቢ ትግራይ።
That's it። ልክ ነኝ እኔ የትግራይ ባህላዊ ጀነራል ነኝ። ሃሌሉያ! አቤት አቤት! እኔ ደስ ያለኝ ሁሌ ነበር ወጥቼ እንደዛ ምለው ባህላዊ ጀነራሎች፣ እንደውም ምን እላለሁ፣ ባህላዊ ጀነራሎች ያደረጉት ባህላዊ ውሳኔ እያልኩ ሁሉ እናገር ነበር። ያው አልተሳሳትኩም። አዎ፣ ባህላዊ ፕሮፌሰር እንፈልጋለን ይለኛል። በጣም ያስቀኛል። I don't know፣ አንድ ፕሮግራም መስራት አለብኝ። አሁን ሰራውና ለብቻው ቆርጠዋለሁ፣ ግን አሁን መቀጠል ያለብኝ ያለኝ ጊዜ አሁን ነውና ባለችኝ ጊዜ ተጠቅሜ፣ አንዳንዶች ያንቺ ፕሮግራም ይረዝማል እንዲያው 2 hours ነው ምናምን ይሉኛል። አዎ፣ I'm sorry። እንግዲህ ስጠፋ ጠፋሽ፣ ስመጣ ረዘመ። ምረጡ አንዱን። ወይ ቁጭ ብላችሁ ታዩታላችሁ ፕሮግራሜን የምሰራውን ስመጣ፣ ካልሆነ ግን ተውት፣ መርጣችሁ ከፈለጋችሁት ካልፈለጋችሁ ተውት። ግን እንደዛ ይሉ ስጠፋ ምነው ጠፋሽ ይሉኛል። ስመጣ ደግሞ ኧረ ፕሮግራምሽ እንደው አጠር ብታደርጊው ማየት እንድንችል። እንግዲህ ሁለት ነገር አይቻልም፣ አንድ ነገር ነው የሚቻለው። እና በእውነቱ ነው የምላችሁ ጀነራል ምግበይ እውነትም ምግብ ለትግራይ ህዝብ ምግብ፣ ለጠላቱ ደግሞ disaster ነው። ለትግራይ ህዝብ ምግብ ነው ጀነራል ምግበይ። እውነትም ምግብ፣ እንደ ምግብ የሆነ ንግግር ነው የሰማነው። እንደ ምግብ፣ እንደ ቀዝቃዛ ውሃ ውስጥ ርስ የሚያደርግ፣ ጠላትን ግን የሚያርድ፣ ጠላትን ግን የሚያሸብር፣ ጠላትን ግን የሚያንቀጠቅጥ። ምን የዋ ነው ይቻለው ብርሃኑ ጁላ? የትኛውን ነው ማሰር የሚፈልገው? ጀነራል ማሾን፣ ወድም በይተይን፣ ጆን መድድን፣ ጀነራል ምግበይን፣ ማንን? ገና ብዙ አሉ ያልወጡ፣ ገና በርከት ያሉ ብዙ አሉ። እውነቱ ግን ይሄ ነው። ባህላዊ ጀነራሎች እንደዚህ ናቸው። በሳይንስ በሉት፣ በእውቀት በሉት፣ በጥበብ በሉት፣ በስርዓት፣ በምግባር፣ በጦርነት፣ name it, name it፣ በጉራ በምናምን ሳይሆን መሬት ላይ በሚጨበጥ፣ በወንድነት በሉት፣ በጀግንነት በሉት፣ በቁም ነገር በሉት፣ በቁመና በሉት፣ በመልክ በሉት፣ በጭፈራ በሉት፣ ኧረ በምኑ፣ ኧረ በምኑ ቻለው ብርሃኑ ጁላ። አዎ፣ እዚህ ላይ የጀነራል ምግበይን አቆማለሁ። በጣም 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 ስላስደነቀኝ ነው። በጣም ስላስደነቀኝ ነው። Summarize ለማድረግ ከ10,000 ሰራዊት በታች ይዘው ቆይተው ነው የአብይ አህመድን ሰራዊት አመድ አድርገው ቆላ ተንቤን ላይ ቀብረውት የጠላቶቹን ሰራዊት ማርኮ የጠላቶቹን መሳሪያ ነጥቆ ብልጽግናን አሳዶ ነፍሴን አውጭኝ ብሎ አብይ አህመድ ፈረንሳይ ሀገር ሊሄድ ነበረ ማቄን ኳኳቴን እያለ የሚሰበስብ የነበረው እና አስገራሚ ነው፣ አስገራሚ ነው። እንግዲህ አይታችሁታል። ጀነራል ተፈራ ማሞ ከነ ምግቤ ጋር በረሃ ውስጥ ነበሩ ሲባል ሰምቻለሁ። እና ቻለው እንግዲህ ብርሃኑ ጁላ፣ እንግዲህ ሰሜኖቹ ነቅተዋል። ሰሜን ከነቃ አይሆንም እቃ በሉልኝ። ሰሜን ከነቃ አይሆንም እቃ። በቃ ሰሜን ነቅቷል። ሰሜኑ ተነስቷል። ሌላ ፕሮግራም እስካገኛችሁ ድረስ።